የአዲስ አበባ ከተማ አስተዳደር በኮሮና ቫይረስ ምክንያት ከዚህ ቀደም በከተማዋ እያከናወንኳቸው ያሉ ፕሮጀክቶችን አላቋርጥም ሲል አስታውቋል። በሌላ በኩል አስተዳደሩ የቫይረሱን ስርጭት ለመከላከል ሲባል በአዲስ አበባ በተመረጡ አካባቢዎች የጤና ዳሰሳ ወይም ልየታ ከተያዘው ሳምንት አንስቼ ማካሄድ እጀምራለሁ ብሏል። ሪፖርተራችን ኤርሚያስ በጋሻው ምክትል ከንቲባ ታከለ ኡማ የሰጡትን ሳምንታዊ መግለጫ የዳሰሰበትንና የከተማውን የጤና ቢሮ ኃላፊ ያነጋገረበትን ዘገባ እንደሚከተለው አዘጋጅቶልናል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ እርሳቸው በሚመሯት መዲና አዲስ አበባ ባሳለፍነው ሳምንት የኮሮና ቫይረስ ስርጭትን ለመከላከል እንዲሁም ሊያደርስ የሚችለውን ዘርፈ ብዙ ተጽዕኖ ለመቀነስ የተከናወኑ ተግባራትንና የተያዘውን ሳምንት እቅዶች በተመለከተ መግለጫ ሰጥተዋል። ምክትል ከንቲባው በዚሁ መግለጫቸው አስተዳደራቸው ወቅታዊው ሁኔታ በተለይ በዝቅተኛ የኑሮ ሁኔታ ላይ ባሉ ዜጎች ላይ ሊያደርስ የሚችለውን ተጽዕኖ ለመቀነስ በርካታ ስራዎች መስራቱን ያነሱ ሲሆን፣ የቫይረሱን ስርጭት ለመከላከል እንደ አትክልት ተራ ያሉ ትልልቅ የገበያ ስፍራዎችን ወደ ሌላ ሰፋ ወዳሉ ስፍራዎች የማዛወር ስራ መስራቱን ገልጸዋል። በዚህ ሂደት የተፈጠሩ መንገራገጮችንም በሂደት እየፈታናቸው ነው ብለዋል።
አትክልት ተራ አካባቢ የነበሩ ወጣቶች የመጫንና የማውረድ ኃላፊነትና ስራ የነበራቸው ቦታው ከአትክልት ተራ ወደ ጃን ሜዳ ሲሄድ አንደኛ ወጣቶቹ ከስራውና ከገበያ ጋር ነው የሄዱት። እዛ የነበሩ ወጣቶችም አሉ። ሁለቱም ትክክል ናቸው። ስለዚህ ያደረግነው ሁለቱም ከዚህኛው ጋር እንዴት እንደሚተሳሰሩና እንዴት እንደሚሰሩ ነው ያደረግነው። ምክንያቱም ተጨማሪ ገበያተኞችን ስለጨመርን የአትክልት ተራ ብቻ ሳይሆን እዛ የገባው በየመንገዱ ያሉ ለምሳሌ ቸርቸር ጎዳና ላይ ያሉ፣ ስቴዲየም አካባቢ ያሉ ሁሉን ወደዛ ስላስገባናቸውና ቦታውም ሰፊ ስለሆነ ለወጣቶቹም የመጫን የማውረድ ስራ ይበቃቸዋል።
ምክትል ከንቲባው በዚሁ ጊዜም የሁኔታውን ተጽዕኖ ለመቀነስ በተሰሩ ስራዎች የቤት ክራይ ገቢያቸውን ለተዉ አከራዮች ግብዓትና ገንዘብ በመለገስ አስተዋጽኦ ላበረከቱ ባለሀብቶች እንዲሁም ለበጎ ፈቃደኛ ወጣቶች ስለ ቅንነታችሁ እናመሰግናለን ብለዋል። ከዚህ ባለፈም በቀኑ አዲስ ነገር ጥንቅራችን እንደገለጽነው በተያዘው ሳምንት ከተማ አስተዳደሩ የጀመራቸውን እነዚህን ስራዎች አጠናክሮ በመቀጠል በዝቅተኛ የኑሮ ሁኔታ ላይ ላሉ ዜጎች ምግብ የሚያቀርቡ 1200 የምግብ ባንኮች በከተማዋ እንደተቋቋሙና የቫይረሱን ስርጭት ለመከላከል ሲባል በየቤታቸው የሚገኙ ተማሪዎች በሬዲዮና በቴሌቪዥን ትምህርታቸውን እንዲከታተሉ ለማድረግ ዝግጅት ማድረጉን ገልጸዋል። ምክትል ከንቲባ ታከለ ኡማ በዚህ መግለጫቸው ላይ እንደ ሀገርም ሆነ እንደ ከተማ ከዚህ ቀደም ብዙ ፈተናዎች ገጥመውን አልፈናቸዋል፣ ይህንንም እናልፈዋለን፣ ታሪክ መስራታችንንም እንቀጥላለን ሲሉ በተደጋጋሚ ተደምጠዋል። አስተዳደራቸው የጀመራቸውን ፕሮጀክቶችም አያቋርጥም ብለዋል።
ፕሮጀክቶቻችን አላቆምናቸውም። በተለይ ኮንስትራክሽን ላይ አናቆምም። ጥንቃቄ ነው የምናደርገው። ኮንስትራክሽን ብቻ ሳይሆን የከተማ ግብርና አሁን በስፋት እንቀጥላለን። የከፋ ነገር ከመጣ የመግዛት ያክል ከጓሯችን ወጥተን ቆርጠን የምንበላበት ስርዓት መዘርጋት አለብን። በፈተና ወቅት ሰው ባለው ይሰለፋል ያልኩት ባለፈው ጊዜ ይሄኛው ነውና ፕሮጀክቱንም አናቆምም ማለት ነው። የመንገድ አናቆምም፣ የውሃ አናቆምም፣ የቤቶችን አናቆምም። ሰፋፊ ፕሮጀክቶችን እንጀምራለን። አሁን በዚህ ሰዓት ጥያቄ መሆን የሚችለው መንግስት በአንድ በኩል የባጀት issue ያለበት መንግስት በቫይረሱና በወረርሽኙ እነዚህን ትላልቅ ፕሮጀክቶችን ለምንድን ነው launch የምታደርጉት የሚል ከሆነ ጥያቄው፣ አዎ ምርጫ የለንም፣ እንደ ሀገር መቀጠል አለብን ነው መልሱ። ስናቆም በተለይ ኮንስትራክሽን ኢንዱስትሪ ላይ የተሰማሩ በመቶ ሺዎች የሚቆጠሩ ወጣቶች አሉ። ብዙ ነገር ነው የሚቆመው ከተማ ላይ። እኛ እንደምንናገረው እንደ ኒውዮርክ ከተማ ዘግተን መቆም አንችልም።
ከዚህ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ከተያዘው ሳምንት አንስቶ አከናውናቸዋለሁ ካላቸው ተግባራት አንዱ የቤት ለቤት የጤና ዳሰሳ ወይም ልየታ ሲሆን፣ እኛም በጉዳዩ ዙሪያ የከተማ አስተዳደሩን የጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን አነጋግረናቸዋል። ዶክተር ዮሐንስም ይህም ብለውናል።
ልየታ surveillance ነው የሚሰራ። ስለዚህ ምልክቶች አሉት። ያንን case definition የሚያሟላ ሰው ሲገኝና ያንን ምርመራ የሚያስፈልገው ሲኖር በከተማችን ውስጥ ሶስት ቦታ ላይ መሰራት ተጀምሯል። የአርመን ሃንሰን የምርምር ተቋም፣ የኢትዮጵያ Public Health Institute እና ሌላ አንድ ተቋም ላይ የሚሰራ ሲሆን ወደዛ ጋር link ይደረጋሉ። ስለዚህ ይሄ በሁሉም ወረዳዎች ላይ የሚገኙ የጤና ኤክስቴንሽኖች፣ ይሄ የ family health team ኦቹ ጋር በመሆን አዳዲስ volunteer ኦቹንም በመጨመር እስከ ወረዳ ድረስ ያለውን የ community surveillance ን አጠናክረን ለመሄድ ነው የታሰበው። ስለዚህ የመጀመሪያ የሚሆኑንና የምንጀምርባቸው ይሄ ቫይረሱ በደማቸው ውስጥ የተገኙ ሰዎች የተገኙበትን ወረዳ እንጀምራለን። ከዛ በሁሉም ወረዳዎች ላይ የ community surveillance ይቀጥላል። እነዚህ ሰዎች contact ያላቸውን፣ የበሽታው ምልክትን ያላቸውን ሰዎች ሲያገኙ community level ላይ ይሄ contact trace የሚባል አለ፣ rapid response team የሚባል አለ። ከነሱ ጋር link ያደረጉና ምርመራው እንዲወሰድ ይደረጋል። እንደ ከተማ፣ እንደ ሀገር በአዲስ አበባ እየተሰራ ያለው ምርመራ በቀን 50 እንደዚህ ነበር። አሁን ግን 200 ደርሷል። ግን 500 የመስራት አቅም ስላለ አሁን ያንን 500ዎች ከ community ው ላይ ለማግኘት ሰፊ ስራዎች እየተሰሩ ነው እና እየተሰራ ያለው ነገር ይሄ ነው።
ዶክተር ዮሐንስ አክለውም ህብረተሰቡ የጤና ኤክስቴንሽን ባለሙያዎች ለዚሁ ተግባር በየቤቱ ሲመጡ ትብብር እንዲያደርግ ጥሪ አቅርበዋል።